ተው ተው፣ ኧረ ሆዴን ትመታኛለህ፣ ሆዴን ትመታኛለህ። ወላሂ ሆዴን።
እንነጋገራለን። መረመር እሷ ልጅየው ወንድ አይደለም ሴት ነው። አንተ ያው ሳራ እንደምታንከባከባት ብዬ ነው እንደዚህ ያልኩህ። ወንድ ነው ምናምን። እኔ በጣም ህሊና ይረብሽ ልነግርህ ነበር እኮ በቃ። ከዛ በኋላ ይሄን ቀመር ራሷ ነው ሀሳቡን ያመጣች። እኔ ስጀመር ረጅም ሰው ጀለፍ ነው ምን ያውቃል? እኔ ይሄ ሀሳብ ከየት ይመጣልኛል?
ጀለፍ ቢሆን አንድ ይሄን የሚያክል ነገር ባልና ሚስት መሀል ገብተህ እንደዚህ ነገር ማሰብ ነበረብህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቻችን እንዴት ናችሁ? ደህና ናችሁ? የአህማት ቤተሰብ እና የሰአዳ እና አሊ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን አለን። ዛሬ እኔና አህማ ምንድን ነው ያመጣን ጉዳይ ወደሚለው ስገባ ማለት ነው። ዛሬ ኃይለኛ ሸር አስበናል። በሸር በኩል ግን አህማ ሸር ብዙም አያስብም፣ ግን እኔ ነኝ ያቀራሁት ማለት ነው። ሸሩን
ከተፍሽኝ አንቺ ነሽ።
ከትቤዋለሁኝ። ስለዚህ ሸሩ በመሰላችሁ ዛሬ ማለት ነው አሊን በነገራችን ላይ የባለፈውን ነገር ንገራቸው፣ ሐኪም ቤት እንደሄድን ያው ጓደኛህ እንደሆነ ምናምን ምን እንዳሰብ ንገራቸው እስኪ።
ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድና የተከበራችሁ የአሊና የሰአዲ ዩቱብ ወይም ቲዩብ ተከታታይ የሆናችሁ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ያው ከባድ ተንኮል ነው የሰራ ነው። ባለፈ እንኳን ያው እሷ ናት ያሳሰተች እንጂ እኔ እንደዚህ አይነት ነገር ውስጥ እንኳን መግባት ብዙም አልፈልግም። የሰው ቀልብ መውሰድ አልፈልግም። ያው አስገድዳኝ ነው አስገድደችኝና እንደው በቃ ልጁም ጓደኛዬ ስለነበረ እንዳጋጣሚ ሆዴን አመመኝ ምናምን እያለ አሊ ከዛ ገባ አለና እሱም ታክሞ እንዳጋጣሚ ደግሞ እሱ ወደ ሽንት ቤት ሲገባ ሊያመጣ ለላብራቶሪ ምርመራ ማለት ነው። እሷን አስገባሁትና አንተራሳው እንደዛው ልወቀው ምናምን ስትል ማለት ነው። ያው እሱ ሴት ነበረ፣ እሱ ፍላጎቱ ወንድ ስለነበረ አሊ እና ወንድ ነው እንደዚህ እንደዚህ እንበለው ምናምን ተባብለን ሁለታችን ተነጋገር። ዶክተሩንም አስገባን። አሊ ውጤቱ ሲነገረው ቁጭ አለውና ቁጭ አደረገውና ዶክተሩ ማሻአላ እንኳን ደስ አለ congra ምናምን አለው። እንዴት ለምን ምናምን እሷ ታይታ ወንድ ነው ምናምን አለው። አሊ እንደው ብድግ ብሎ ግንባሯን ነው የሳመው። ደስታ ራሱን አቅም ራሱን ሳተ። ከዛ እኔ ሳቅ በሳቅ ውጭ ላይ ወጥቼ እዛ እነሱ ጋር ነበር፣ ወደ ውጭ ወጣው።
ለማንኛውም ማለት ነው እና እነሱንም እኮ አሁን prank ልታደርጋቸው ማለት። ለማንኛውም ማለት ነው ያው የጾታው ጉዳይ ያው እንደነገርናችሁ ነው እና ላይ አስረድተናችኋል። ያን ውሸት ነው እያልናችሁ ሳይሆን አሊን ግን ዶክተሩ የአህመድ ጓደኛ ስለነበር በሰዓቱ ሂሳብ ምናምን ራሱ አልተቀበለንም ነበር ያኔ ማለት ነው። ስለዚህ ይሄንን ተጠቅመን አሊን ልጁ ያው አንተ ሰአዲ እንድትንከባከባት ምናምን ነው እንጂ ልጁ ጾታ ያው አንተ እንደጠበቅከው አይደለም። ያው ሰአዲ እንድትንከባከባት ብለን ነው። አሁን ደግሞ እኔ ቆጭቶኛል ምናምን ያን ማድረግ አልነበረብኝም ምናምን ትልና እናስደነግጠዋለን እሱን ማለት ነው።
ችግር የለም ይመጣል። አሁን እንግዲህ ስለሱ አሁን የለም እዚህ ፀሐይ እያሞቅን ቁጭ ብለን እንጠብቀውና ያው አንቺን በደንብ እንደምትል አንቺ ብዬ ነው በነገራችን ላይ ውሸታም የሚሆንኩት። ጓደኛዬም ገና እንደው ምን እንደሚል አላውቅም። አላህ ይጠብቀኝ ብቻ።
ስለዚህ ማለት ነው እሱ ሲመጣ በቃ ጾታው እንዲህ ነው በቃ ይቅር በለኝ አፉ በለኝ ጓደኛዬ። እኔ አዎ ሴት ነው።
ሴት ነው እንጂ የምለው። ሴት ናት አፉ በለኝ እለዋለሁ።
እና አፉ በለኝ ምናምን
ምን እንደሚል ወገቡ እንዳይቆረጥ እንጂ።
ስለዚህ አብረን እናያለን። አብራችሁን ቆዩ አሊ እስከሚመጣ ድረስ ማለት ነው። ለማንኛውም የሰአዳና ዩቲዩብ subscribe አድርጉ። ቤተሰብ ያልሆናችሁ አህማ ቲዩብንም subscribe አድርጉት። በሌላም ቪዲዮ ደግሞ አሪፍ አሪፍ ነገር አህመድ ይዞላችሁ ይመጣል። ስለምትፈልጓቸው ነገሮች ምናምን comment ላይ ጻፉለት ለሱ ጋር። ስለዚህ አሁን አሊን ወደ መጠበቁ እንግባ።
አሁን ጠብቆ የት ሄዶ ነው እሱ? በነገራችን ላይ በዚህ በጠዋቱ አሁን ጉድ ነው የማደርገው ዛሬ ኢንሻአላህ። ቆይ
ስለዚህ ቁጭ ብለን እንጠብቀዋለን። ቁጭ እንላለን። እንግዲህ እንደነገርኳቸው አህመድ ቲዩብ የከሚሴ ባላባት ማለት ነው።
አዎ እውነት ነው፣ ሀቅ ነው።
Comment ላይ link እናስቀምጥላችኋለን። እየገባችሁ ቤተሰቡን subscribe አድርጉት። የምትለው ነገር ካለ
ያው እንግዲህ እኔ የምንላለው ይሄውኑ ነው። ያው ተናግሯል፣ ሳዳ ተናግራለች። አማርኛ እንኳን እንደ ቁምጣ ስለሚያጥረኝ ነው ገና በቅርብ ነው የለመድኩት፣ ለዛ ነው እንዳትፈርዱብኝ። አህማድ ቲዩብ የሚለውን subscribe፣ like፣ share በማድረግ ወደ ኋላ እንዳትሉ። ስለዚህ የምትፈልጉትን ነገር መጠየቅ ትችላላችሁ። የፈለጋችሁትን መልእክት ማስተላለፍ ትችላላችሁ። Comment ላይ ማስቀመጥ ትችላላችሁ። እኔም ደግሞ የፈለጋችሁትን ነገር ለመታዘዝ ዝግጁ ነኝ። 24 ሰዓት ቁም ያለው እንደ አምቡላንስ።
እንደ አምቡላንስ።
እና ይሄን ይመስላል። በደንብ እንግዲህ
ቻናሌን ጎብኙልኝ።
ቻናሌን በደንብ ይዩት።
እንግዲህ በቃ አሁን የዛሬውን ቪዲዮ የሚለቀቅላቸው ቪዲዮ በጣም የሚያጓጓ ነው። በጣም ያጓጓል።
አረ በጣም ሰበር ዜና ነው።
እኛ ራሱ ጓጉተናል። አልጓጓም?
አዎ ወላሂ ሆዴ እንዲህ እየተንቀጨ አንድ ገንቦ ውሃ ሆዴ ውስጥ ገብቷል። ተንቦጭቡጫ ሆዴ።
ለማንኛውም ቪዲዮ እስከ መጨረሻ አዩት፣ like አድርጉት ቪዲዮውን። አብረን እንጠብቃለን። እኔና አህማ ቁጭ ብለን ቪዲዮ እንዳይረዝምባችሁ ማለት ነው። ሲመጣ ደግሞ ያለውን ነገር አብረን እናያለን።
ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
ምን ነው ዛሬ በጠዋት?
ሲ ቤት አትቀመጥም አንተ ምንድን ነው? ምን ያሮጠዋል? አንቺ እስካሁን እንደው
ስራ የለም እንዴ?
ስራ አለ። ያው ግን የሆነ ነገር ውስጤን እየረበሸኝ ስለሆነ የሆነ የምነግርህ ነገር ስላለኝ ለዛ ነው በጠዋት የመጣሁት።
ማለት
ከባድ ነገር ነው። በቃ የማወራ ነገር ነው። በቃ ህሊናዬ ስለረበሸኝ።
እንዴት ምን ረብሽ ነው?
ተረጋጋ፣ እነግርሃለሁ።
እ
አሁን እስኪ ቆይ ትንሽ እናውራና በኋላ እነግርሃለሁ። ምን አጣደፈህ አሁን?
ማለት
መጥቻለሁ። የት እሄዳለሁ? እዚሁ ነኝ። ባጃጁንም አቁሜያለሁ። ደህና ነህ?
አንተ አልከው እኮ የዚህ ልጅ ወሬ በጠዋት የመጣኸው ለምንድን ነው?
ኧረ አንድ ሁለት በይልኝ ታዲያ። እኔማ በቃ የምነግረው ነገር ስላለኝ በጣም ውስጥ ረበሸኝ። እንደው በቃ ቤት ሲሄድ እየተመላለሰብኝ አንዴ ይሄዳል፣ አንዴ ይመላለስብኛል።
ወሬ አይደብቅም። የሆነ ነገር ይዘዋል እንጂ።
ታነኩጮ ምን ይዘህ ነው? ባለ ምን ሆነህ ነው?
ምን ሆነህ ነው?
ረጅም ሰው እኮ ነው። አታስፈራራኝ። እኔ አንተ ጋር
ዋላ ምን ነው እኔ እሱ ማለት ነው የሆነ ነገር ልንገርህ ምናምን እንዲህ አይነት ነገር ካለ በቃ የሆነ የሚናገር ነገር አለ በውስጡ ማለት ነው። ምንድን ነው እሱ?
ኧረ ከባድ ነው በጣም ይታይ።
ማለት እሷ የምታውቀው ነገር ነው ወይስ?
አዎ።
እኔ የማውቀው።
አዎ ታውቃለች። እንዴት
ምንድን ነው?
እንዴት አታውቂም አንቺ? ታውቃለች። እሷም አዎ።
ግራ ገባችሁ እናንተ ሰዎች። ከዚህ ሰውዬ ጋር ምስጢር
ልትናገር አስበህ ነው?
ያ ዶክተር ትዝ እያለኝ ባለፈው።
እና ስለሱ አንስተህ ምን አስፈለገ?
አንተ ተሻለ አሁን ወደህን?
ተሽሎኛል አልሐምዱሊላህ። ማለት ወደ የሚያሳምነው ነው።
አዎ።
በር ተቆረቆረ።
ክፈት ይላል። ውሃ ነው።
ሰላም እንኳን አይሉም።
ሰላም እንኳን አይሉም። የአላህ ሰላም።
ሰላም እንኳን አይሉም።
እኔ እንደ ደነገጥኩ ደግሞ።
Surprise ታደርገኝ ነው እንዴ? ሚስት ነው።
ተያያዙ ብዬ ነበር። እንዳሁን ይዙ የፍጥኝ ለማገላገል።
ወንድ ወላሂ ይሄ ሆድ በሽታ ግን ምንድን ነው? በእናትህ ከትናንትና ጀምሮ እየቆረቆረኝ ነው።
የጓደኛዬ ጋር ሐኪም ቤት እወስዳለሁ አሁን።
ባለፈው ቦታ።
አዎ።
ቆይ አሁን ወሬ ጀምረህ ነበር። ምንድን ነው?
ያው ከባድ ነገር ነው። ሲገሪ ልንገር።
ለምን ይሄንን መናገር አስፈላጊ ነው?
እ?
አንተ ይሄንን መናገሩ ለምን አስፈላጊ ነው?
አላስቻለኝም እንደው ብታዩ።
ምንድን ነው?
እ?
ለዚህ ነው በሌሊት።
አዎ ለዙ ብዬ ስራ ፈትቼ ለዙ ብዬ።
ድራማ ነው እንደ መስራት የያዘች ምንድን ነው?
ኧረ አይደለም፣ እንደው ከባድ ነገር ነው ብታይ።
እኔ ሳትደውል አንተ በጠዋቱ ስትመጣ ሲጀምር ገርመኸኛል። እዚህ
አዎ እስከ ዛሬ ቀድሜ አልመጣም ነበረ። አንተ ሲጀመር ለምን ወጣ በጠዋት? የት ሄደህ ነው ይሄን ሁሉ ሰዓት?
ቢያንስ እኮ 1 ሰዓት ተኩል ምናምን ይሆናል ቢያንስ የጠበቅኩ።
ለማንኛውም ምን ሆነህ ነው?
ልንገር።
ምንድን ነው አንተ ልንገርህ ልንገርህ መናገር ካለብህ ተናገር። ምንድን ነው እሱ? ልንገርህ ልንገርህ።
በቃ እሺ ተው ይቅርብህ። ለማንኛውም እንዳው
ማለት
እኔ በጣም ህሊና ይረብሽ ልነግርህ ነበረ። ተው በቃ።
አላሁ አክበር። እንደው አንተ ጋር እኮ ወሬ
ሲጀመር የሚነግርህ ነገር የለም መሰለኝ።
ምንድን ነው እሱ?
ልንገርህ ታዲያ።
ሰውዬው ችግር አለበት።
እሷ ነው ጠይቃት።
እኔ ምን ይጠይቀኝ አንተ?
ተናገር አንቺ። እሱ የሚያውቀውን ነገር የምታይ ከሆነ ተናገር።
እሱ ነው በጠዋት የመጣው ጀብ ምንም ግራ ገብቶኛል።
እኮ ታውቂዋለሽ። ምንም ይሁን ምንም ጉዳዩን ስለምታውቂ ተናገር።
ስለምን ልታወራ ፈልገህ ነው?
ተናገር፣ ጉዳዩን ስለምታውቂ ተናገር።
አንተ አትናገርም እንደ መናገር ካለብህ።
ባለፈ እዛ ሐኪም ቤት ሄደን ማለት ነው። ያኔ እንዳመመ ማለት ነው። ሳዳን ስታከም አልትራሳውንድ ስናስነሳ ማለት ነው። ዶክተር ልጨርስልህ። ዶክተሩ ጋር አንተ ስትታከም ስትገባ እኔና ሳዳ ተነጋግረን እንደዚህ እንደዚህ ምናምን ስትመረመር እሷ ልጅየው ወንድ አይደለም
ማለት እንዴት?
ሴት ነው። አንተ ያው ሳዳ እንደምታንከባክባት ብዬ ነው እኔ እንደዚህ ያልኩህ። ያው ወንድ ነው ምናምን ያልኩህ።
አንተ ነህ እንደምታውቀው።
እሱ አይቶ እንትን ብሏላ።
ማለት
እሱ አይቶታል። ያው ጓደኛዬም ስለነበረ ገባ አይደለ? እሱ ጋር ተነጋግረን ከዛ ሳዳ ጋር እንደዚህ እንበለው ምናምን ተባለ።
እውነት ነው እንደሚለው።
አንተ መናገር ለምን አስፈለገ?
ያ ውስጤ ስለረበሸኝ ነው፣ አላስቻለኝም በጭራሽ። እንደው በጣም ህሊናዬ እንደው በቃ በተዘዋዋሪ በተደጋጋሚ ጭንቅላቴ መታኝ።
እውነት ነው የሚለው።
ራሱ ነው እንደዚህ ያደረገው።
እኔ ከሱ ምንም ጉዳይ የለኝም። እውነቱን ነው እንደ የሚለው እሱ የሚናገረው እውነት ነው ወይስ እየቀለዳችሁ ነው?
እሱ ነው እኔ አሊ ወንድ ልጅ ነው ፍላጎቱና እንደዚህ እንበለው ምናምን እስከምትወልጂ ድረስ እንኳን ማወቅ የለበትም ማለት ነው።
እኔ እናንተ በአላህ ስራ ትገባላችሁ እንዴ?
እሱ ዶክተሩ ሴት
እሱ የፈለገ ዶክተር ምናምን የፈለገ ይሁን፣ አንቺ እንዴት ተቀበልሽ ይሄንን ሀሳብ?
እንበለው ሲለኝ
ምን እኔ ይሄን ያህል ወንድ የሆነ ሴት እኔ ምን ችግር የለብኝም እኮ፣ ሁሉንም አላህ ነው የሚሰጠው። አልሐምዱሊላህ ብሎ መቀበል እንጂ።
አሁን በጣም በተደጋጋሚ ጭንቅላቴ ስለረበሸኝ ይሄንኑ ልንገር ብዬ።
አንተ ይሄንን የሚያስጠላ ነገር እንዴት ነው የምታስበው?
እሷ ናት ያዘዘችኝ። እኔ በእሷ ነው የተመራሁት። እሷ አስገድዳኝ ነው እንጂ ሲጀመር እኔ እንደዚህ አይነት አዲያ ሀሳብም አይመጣልኝም ሲጀመር ማለት ነው።
እንዴት እንደዛ ታስቢያለሽ?
ራሱ ነው በዶክተሩ እንደዚህ እንበለውና
ያው ዶክተሩ ጓደኛዬ ነው ችግር የለውም እንደዚህ ብናረገው አለችኝ። ከዛ ዶክተሩ ችግር የለውም ጓደኛዬ ነው ምንም እኔ ያዘዝኩትን ነገር ወደ ኋላ አይልም አልኳት። ከዛ በኋላ ይህን ቀመር ራሷ ነው ሀሳቡን ያመጣች። እኔ ሲጀመር ረጅም ሰው ጀለፍ ነው ምን ያውቃል? እኔ ይሄ ሀሳብ ከየት ይመጣልኛል?
ጀለፍ ቢሆን አንተ ይሄን የሚያክል ነገር እኔ ባልና ሚስት መሀል ገብተህ እንደዚህ ያን ነገር ማሰብ ነበረብህ እንዴ?
እኔማ እኮ ስላላስቻለኝ ነው ነገርኩህ እኮ ይኸው ገባህ አይደለ? ህሊናዬ ወቅሶኝ መጥቶ በቃ ስላላስቻለኝ ነገርኩህ።
አንቺ ምን አይነት ብልግና ነው እንዴ የሰራሽ? በአላህ ማለት ምን እንዲሆን ነው? ምን እንዲፈጠር ነው አንቺ እንደዛ ያደረግሽው?
ያው እሱ ደስ ስለሚለው ወንድና ስንለው ወንድ እንበለው አለ።
ግን እንደዚህ ማለት አልነበረብኝም። ቀርቶ ብዙ ነበር ይሻላል።
አንተ አሁን ይሄን መናገር ነው የሚያስፈልገው።
እኔ አላስቻለኝም እንዴ እስከ መቼ ነው ይሄን ነገር ምስጢር?
በጣም የምታሳዝነው።
እኔ እዚህ ቦታ ላይ ምን አጠፋው?
የራሳችሁ ጉዳይ። ባንቺ ግን እንነጋገራለን።
ና እንጂ አሊ፣ አሊ ና እንጂ። ና እንጂ። ምንድን ነው ታደርግ?
ምንድን ነው?
አረ ነውር ነው ወላሂ፣ ወላሂ ነውር ነው። ምን ችግር ያለው? እንነጋገራለን። ያው በጠረጴዛ ዙሪያ እናስብ።
ናግባ እስኪ። እኔ አረፍ ልበልማ።
አህያ ነገር ነህ አንተ ሲጀምር ሰው አይደለም።
ተው ችግር የለም በቃ እሺ። አይ አፉ በል በቃ ናግባ። አበባ አላ ናግባ እስኪ አሁን ወንድሜ ናግባ።
ምንድን ነው እሱ? ምንድን ነው?
እንደው ረጅም ሰው ለምን ተደክማለህ? ናግባ ናግባ እስኪ ቤት ገብተን ቁጭ ብለን
ማለት ምንድን ነው እሱ? እኔ አልገባም፣ ያ አልገባም።
አበባ አላህ ነግባ።
ምንድን ነው ካሜራው?
እንደው ቶሎ መተኛ ሆዷን ትመታለህ። ነፍሰ ጡር ሴት ይመታል። እንደምታንከባከበው እኮ ነው።
ሰው ግን ባለፈው አሁን ወንድ ነው ብለን ጾታ ተናግረናል ምናምን እንደዛ ሁሉ አውርተን እንዴት ውሸት ነው ብለህ ታስባለህ?
ማኔ ተንኮል እኔ የዚህ ግመል የሆነ ሰውዬ እኔ የእሱ ተንኮል እኔ ምን አውቃለሁ? ግን በጣም ተቀይሜ ተናድጄ ማለት ነው። ሁለታችሁንም ልናገራችሁ ፈልጌ
ግን ባል ማለት እንደዚህ ነው። አያችሁ፣ በቃ በጣም ከአቅሙ በላይ ሲሆን ሲናደድ ምናምን ቀና በል አፈ ሲናደድ
ያው ግን እንደዚህ አዎ ንዴት ጥሩ ነው።
ከቤት መውጣቱ ጥሩ ነው።
አዎ ያው ግን እንደዚህ መናደድ አልነበረበትም። ይሄን ያክል ሴት ሆነ ወንድ ሆነ አላህ አዎ ውሸቱ ነው የከበደው፣ እርግጠኛ ነኝ።
ሴት ሆነ አይ ማታለሉ ነው።
ይሄን አንቺ ውሸት አማረሽ ለአንቺ ስል ነው ያው ተቸግሬ እንትን ያልኩት። ሁለተኛ እንደው አይደግመኝም እንደዚህ ያን ነገር ሁለተኛ ቃል እገባለሁ። በዚህ ዙሪያ ሲጀመር አልደራደርም ከዚህ በኋላ።
ለማንኛውም prank አድርገንሻል። አንተ እዛው እያየህ ነው ዶክተሩን አግባ ብሎ ግባ ብሎ ነው።
ወላሂ ላለቅስ ነበር። እናንተ በአላህ ስራ ገብታችሁ እንደዚህ አንዴ ማየቱ ለራሱ ትክክል አይደለም። በዛ ላይ ደግሞ ዋሻችሁ። ምን አይነት ነገር ነው? ወላሂ አላህ ይቅር ይበላችሁ። እኔ ምን ማለት ነው?
ለማንኛውም ማለት ነው prank ተደርጓል።
አዎ አስተግፊሩላህ ብላችሁ አስተግፊሩላህ አዎ ተውብቱ።
ያው prank ነው። እንቶብታለን፣ ችግር የለም። አስተግፊሩላህ አስተግፊሩላህ አስተግፊሩላህ።
ወላሂ እኔ አፉ ብያችኋለሁ፣ ግን አላህን ይቅርታ ጠይቁ።
ችግር የለም።
አልተሳሳትም። ወደ ወንድ ተቀይሯል ደግሞ አሁን።
አሁን ወደ ወንድ ተቀይሯል።
ኢና ሊላሂ አሁንም
ለማንኛውም አፉ በለን።
ለማንኛውም prank ነው ያደረግነው።
አዎ
ያው ወንድ ነው እንዳታስብ። እሺ
እሱ ራሱ
አያቸው፣ እሺ።
አያቸው bye።
ለማንኛውም ለቻናላችን አዲስ የሆናችሁ subscribe አድርጉ። አህማ ቲዩብን እየገባችሁ subscribe አድርጉ። ቪዲዮውን ተመልከቱት። አሪፍ አሪፍ ነገር ታገኛላችሁ፣ ለእናንተ የሚጠቅማችሁን ነገር እና አህማ ቲዩብ እንደምታዩ ሽቅርቅር ሴት የሚፈልጋል በዛው ፈልጉ። ቻናላችን አዲስ የሆናችሁ subscribe አድርጉ።
ለሐላል ነው። አዎ አህማ ቲዩብ ብላችሁ subscribe፣ share፣ like ወደ ኋላ እንዳትሉ ለማድረግ ያው አሊና ሳዲም ልክ እንደዛው በጣም ደስ ይላሉ። በነገራችን ላይ ሱስ አስያዙኝ። እኔ ራሱ ነክቶ ወደ እነሱ ቤት ሩጫ ቤቴ ረሳው፣ እዛው ገባሁ።
ጠቅልሎ ሊገባ ነው። አንድ class እንተዋለን እንደዚህ።
አዎ ምስት ሳገባ ይሻላል።
ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማለት።